እግዚአብሔር ይባርካችሁ፣ ያሳድጋችሁ፣ በሃይማኖታችሁ ያጽናችሁ፣ የቤተ ክርስቲያን ልጆች አድርጋችሁ ችሁን ይግለጽላችሁ።
የደብረ ታቦር መርሃ ግብራችን እንኳን ለደብረ ታቦር በዓል በሰላም በፍቅር አደረሰን አደረሳችሁ። ልዩ ከሆነው ከደብረ ታቦር በዓላችን ከያዝናቸው መርሃ ግብሮች መካከል ኪነ ጥበብ እና ጸበል ጻድቅ መርሃ ግብራችንም አይረሳም።
የችቦ ማብራትና የዝማሬ መርሃ ግብራችንም እንዲሁም በአባቶች የምንመረቅበት ስለሆነ የበዓላችን ዋነኛ መርሃ
ውድ የመርሃ ግብራችን ታዳሚዎች አክብራችሁን ስለመጣችሁ እጅግ እያመሰገንን እስከ መርሃ ግብራችን ማብቂያ ድረስ አብራችሁ እንድትቆዩ እንጋብዛለን።
ኪነ ጥበብ በእህትና በወንድሞቻችን ጣፋጭ አንደበት ይቀርብልናል።
አብራችሁ
ደብረ ታቦር የሰፈሩ ሜዳዎች በችቦ ህብረት ተጥለቅልቀዋል። የመንደሩ ህፃናት ለዕለቱ የሚሆናቸውን ጅራፍ በመግመድ ላይ ናቸው። ከፊሎቹ ደግሞ ለቡሄ የሚያገለግሏቸውን ዱላ ከደረቅ ቄጠማ ጋር በሚገባ አዘጋጅተዋል። እረ ግጥማቸውን ራሱ ቀድመው እየተለማመዱ ይመስላሉ። ወደ ገበያ ለሚወጣ ደግሞ በየቦታው የለመለመ ቄጤማ እና የደመራ ችቦ ማየት ግዴታ ነው። አቤት ሰፈሩ በሙሉ በዓል በዓል እኮ ነው የሚለው፣ እንዴት ደስ እንደሚል! ውይ የበዓሉ ድባብ እኮ ቀልቤን አስረስቶኝ እንኳን አደረሳችሁ ሳልል ወደ ነገር የገባው አይደል? አፉ በሉኝ። እንኳን ለደብረ ታቦር በዓል በሰላም አደረሳችሁ። የበዓሉ ድባብ የሚመስለው ያኔ የዕለተ ደብረ ታቦር ዕለት እንዴ እረሳችሁት እንዴ? አንቺ የተኛሽው እያላችሁ ነው አይደል? እንደው ለጨዋታ ብዬ ነው። በማቴዎስ ወንጌል ምዕራፍ 17 ላይ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው የሚለውን ቃል አስታወሳችሁ አይደል? ያንን ቀን አስመስለውታል። ፊቱ እንደ ፀሐይ ያንጸባረቀበትን፣ ልብሱ እንደ ብርሃን በርቶ የታየበትን ዕለት ይመስልላቸው ዘንድ የደመራውን ችቦ በበቂ ሁኔታ አዘጋጅተዋል። ከደመና የመጣውን ዝንቱ ውእቱ ወልድየ ዘአፈቅር የሚለውን ለደቀ መዛሙርቱ አስፈርቷቸው በፊታቸው የወደቁበትን ለመመልከት ሕፃናቱ ጅራፍ እየገመዱ ያጮኻሉ። ታዲያ ያንን ዕለት በደብረ ታቦር ስር የነበሩት እረኞች ቀኑ ቢመሽም እንኳን ሰዓቱ ገና መስሏቸው በዚያ ስር ሲቆዩ፣ ቤተሰቦቻቸው ደግሞ ልጆቻችን ብለው ሊፈልጓቸው ሲወጡ ከራባቸው ብለው የያዙላቸውን ሙልሙል ምሳሌ አድርገው እናቶቻችን በየጓዳው ሙልሙል ያዘጋጃሉ። ታዲያ በዕለቱ ሕፃናት ሆያ ሆዬ ብለው ሲጨርሱ እንደ ትውፊቱ ሙልሙሉን ይሰጧቸዋል። ታዲያ ዕለተ ደብረ ታቦርን አልመሰለም ትላላችሁ? የደብረ ታቦር በዓል በኢትዮጵያ ነሐሴ 13 ይከበራል። ነሐሴ ወር ውስጥ ደግሞ የምንወዳት የምንናፍቃት ጾመ ፍልሰታ የምትገኝበት ነው። ከዚህ ጋርም ተያይዞ የደብረ ታቦርን በዓል ማክበራችን ለእኛ እጥፍ ድርብ ደስታ ነው። የዕለት ዕለት ሕፃናት ቡሄ በሉ እያሉ በዓሉን በዜማ ያበስሩናል። ቡሄ ካለፈ የለም ክረምት እንዲሉ ቡሄ የክረምት መባቻ ነው። የኢትዮጵያ አባቶች ደግሞ ለእኛ ለልጆቻቸው የቡሄን ትርጉም ከነትውፊቱ አስረክበውናል። ቅድስት ቤተ ክርስቲያንም ይህንን በዓል በሚገባ ትዘክራለች። ደመራውን አዘጋጅታ፣ የመዝሙሩንና የኪነ ጥበቡን ድግስ አቅርባ፣ በስብከተ ወንጌሉ መግባ ልጆቿን ታስተናግዳለች። ሙሉ በትውፊት አይደለች? ጴጥሮስ ለጌታችን በዚህ መኖር ለእኛ መልካም ነው እንዳለው እኛም በቅድስት ቤተ ክርስቲያን ውስጥ መኖር ለእኛ እጅጉን መልካም ነው። አቤት ኢትዮጵያዊ መሆን፣ ከዚያም በላይ ደግሞ ኦርቶዶክስ መሆን ምንኛ መታደል ነው። እንግዲህ እናንተንም ሳያችሁ የበዓል ሽር ጉድ ያለባችሁ ትመስላላችሁ። ለሁላችንም መልካም በዓልን ተመኘሁ። የዘንድሮ በዓል ከሌላው ጊዜ የተለየ በዋጋ የምናከብርበት በዓል ያድርግልን። የዓመት ሰው ይበለን።
በታቦር ተራራ። ጌታችን ሲገለጥ በታቦር ተራራ ፊቱ እንደ ፀሐይ ብርሃንን አበራ። ማታ የነበረው መስሎ ታያቸው ቀን፣ ግርማ መለኮቱ የጌታችን ብርሃን። በመባረክት ድምፅ በግርማው ሲገለጥ ፊቱ ወደ ፀሐይ በድንገት ሲለወጥ ተገልጠ እንይ ይሉት እንዳልነበር በታቦር ተራራ ሲያዩት በክብር መቆም አቃታቸው፣ ወደቁ ከመሬት በግርማው ተደንቀው ለእሱ ሊሰግዱለት። የተሰማውን ድምፅ እሱን ሊመስሉ ልጆች ተሰብስበው ጅራፍ ያጮኻሉ። የእረኞች ቤተሰብ እጅጉን ተጨንቀው ሊፈልጉ ወጡ ችቦ አቀጣጥለው። ተጉዘው ተጉዘው ታቦር ጋር ሲደርሱ እንደ ፀሐይ ብርሃን ያበራል ቀሚሱ። ባዩትም ብርሃን እጅጉን ደንግጠው እንደ ሐዋርያቱ ሰገዱለት ወድቀው። በታቦር ያዩትን ብርሃን ሊመስሉ እናቶች አባቶች ችቦ ያበራሉ እያሉ ያዜማሉ። ድምፅህን ሰማና አብ ከሰማይ ወርዶ ሆኖ በደመና። ቡሄ እንደደረሰ ልጆች ሊናገሩ በታቦር መገለጡን ለሰዎች ሊያበስሩ ከፍታ ላይ ሆነው ጅራፍ ያጮኻሉ። መልእክቱም ይደርሳል በዓል እንደሆነ በልጆች ጨዋታ ስርዓት ተከወነ። ሁሉም ስለሚያውቁ እንደሆነ በዓል ለቡሄ ተብሎ ሁሉም ይጋገራል። ልጆች ተሰብስበው ህብረት እየሰሩ ቡሄ በሉ እያሉ ወጥተው ይዞራሉ። እናቶችም ስለሚያውቁ እንደሆነ በዓል ከመሶብ አውጥተው ሙልሙል ይሰጣሉ። ማታ አመሻሹ ላይ ችቦ ይለኮሳል። ቤተሰብ ተሰብስቦ በአንድነት ያበራል። ፍቅርን እንዲሰጣቸው ይመራረቃሉ። ልጆች ተቀብለው ደግሞ አሜን ይላሉ። በታቦር ተገልጦ ስላዩት በብርሃን እሱን እያሰቡ ያከብራሉ ቡሄን።
እግዚአብሔር በአንድም በሌላም ያስተምራልና ልዩ በሆነው በጥበብ መንገድ ተምረናል።
ከዚህ በመቀጠል ደግሞ ለስጋም ለነፍስም ማረፊያ የሚሆነውን የእግዚአብሔርን ቃል የምንሰማበት ሰዓት ነው።
ከዚህም በተጨማሪ ልዩ የሆነ የደብረ ታቦር ምስጢር በረቀቀ መንገድ የምናውቅበትም ሰዓት ነው። ሁላችሁም በተረጋጋ መንፈስ ሆናችሁ ቃለ ወንጌሉን እንድትሰሙ እየጋበዝን እኛ ከወዲሁ ተሰናበትን።
እጅግ ሞገስና የምንከታተለው ይቀጥላል።
መልካም በዓል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ በወደደንና ባፈቀረን፣ እስከ ሞት ድረስ በወደደንና በመቃብር አልፎ በፈለገን በሕያው ልጁ በአንድ ልጁ በኢየሱስ ክርስቶስ ፍጹም የሰላምታ ድምፅ እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ?
እግዚአብሔር ይመስገን።
ቅዱስ ለሆነው በዓል እግዚአብሔር በቸርነትና በምሕረት ሰብስቦ በሀብትና በረድኤት አቅርቦ ኃጢአታችን ሳይቆጥር በቸርነትና በፍቅር ሰብስቦ እንኳን ለዚህ ለተቀደሰው ታላቁ በዓል በሰላም አደረሳችሁ።
እንኳን አብሮ አደረሰን።
እልል ብላችሁ አመስግኑት እግዚአብሔርን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ማኅደረ መለኮት እመቤታችን የሐዲሲቱ ኪዳን አምላክን የወለደች የብርሃን እናቱ የባህሪያችን መመኪያ ድንግል ማርያም በመላእክትና በፍጡራን አንደበት ሁሉ ክብር ይግባት። ከዚህ በመቀጠል እንግዲህ ስለ ታላቁ ወይም ደግሞ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በዓላት ከአበይት በዓላት አንዱ በሆነው ወይም ደግሞ ትልቁና የበዓላት ሁሉ ራስ በሆነው በደብረ ታቦር በሚለው በዓል ዙሪያ ዛሬ እንነጋገራለን። ቅዱስ እግዚአብሔር ከሁላችን ጋር ይሁን። በዚህ መኖር ለእኛ መልካም ነው። ሠናይ ሀሎ ዝየ። የማቴዎስ ወንጌል ምዕራፍ 17 ቁጥር 5 ላይ ይህንን ኃይለ ቃል እናገኛለን። በዚህ መኖር ለእኛ መልካም ነው። ይህንን ቃል የተናገረው ሐዋርያው እና በኢየሱስ ክርስቶስ የተወደደው ቅዱስ ጴጥሮስ ነው። ቃሉ የምስክርነት ወይም ደግሞ የማረጋገጫ ቃል ነው። የማረጋገጫ ቃል ነው። ይህ ቃል የተነገረው በቅዱስ ጴጥሮስ አንደበት ነው። ቅዱስ ጴጥሮስ ስለ ኢየሱስ ክርስቶስ ብዙ ጊዜ ተናግሯል። ስለ ኢየሱስ ክርስቶስ ብዙ ጊዜ አስረግጦ ተናግሯል። አሁን ደግሞ የተናገረውን መልሶ በዚህ በደብረ ታቦር ተራራ ላይ ሲናገረው እናያለን። ይህንን ቃል እንግዲህ የተናገረው የዋሁና ትሑቱ ቅዱስ ጴጥሮስ ነው። የሐዋርያት አለቃ ቅዱስ ጴጥሮስ ነው። የመንግሥተ ሰማይ ቁልፍ የተሰጠው ቅዱስ ጴጥሮስ ነው ይህንን ቃል የተናገረው። ይህንን ቃል የተናገረው የሚናገረውን የማያውቀው የዋሁ ጴጥሮስ ነው ይህንን ቃል የተናገረው። በማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ ጀምረን ስናይ ኢየሱስ ክርስቶስ በመዋዕለ ሥጋዌው ወይም ደግሞ አህጉረ እስራኤልን እየዞረ በሚያስተምርበት ወቅት ደቀ መዛሙርቱን ይዟቸው ሲሄድ ቂሳርያ ከምትባል አካባቢ ደረሱ። ቂሳርያ ሲደርሱ ኢየሱስ ክርስቶስ ለደቀ መዛሙርቱ ጥያቄ አቀረበ። ጥያቄ አቀረበላቸው። ጥያቄው ሰዎች እኔን ማን ይሉኛል የሚል ነበረ ጥያቄው። ሰዎች ሁሉ ስለ እኔ ምን ይላሉ? እኔን ማን እንደሆንኩ ይላሉ። በምን ሀሳብ፣ ምን አይነት ሀሳብን ያስባሉ የሚል ጥያቄ አቅርቦላቸው ነበረ። አሁን ጉዳዩ ሰዎች የሚሉት አይደለም።
ሰዎች የተለያየ ነገር ብለዋል። ኢየሱስ ክርስቶስ ያልሆነውን ኢየሱስ ክርስቶስ ዮሐንስን ሆኗል፣ ግን ዮሐንስን አልሆነም። ልብ በሉ የተከበራችሁ ምዕመናን። ሲጠይቃቸው በጠየቃቸው ጊዜ አንዳንዶቹ መጥምቁ ዮሐንስ ነው ይሉሃል። ኢየሱስ ክርስቶስ በመጥምቀ መለኮት በቅዱስ ዮሐንስ አራያ መልክ ተገለጸ እንጂ እንደ ዮሐንስ በዘርና በሩካቤ ወይም ደግሞ የተወለደ ሩቅ ብእሲ ግን አይደለም ኢየሱስ ክርስቶስ። ነገር ግን ኢየሱስ ክርስቶስን ዮሐንስ ነው ይሉሃል፣ ኤርምያስ ያልሆነውን ኤርምያስ ነው ይሉት ነበር። ኢሳይያስ ያልሆነውን ኢሳይያስ ነው ይሉት ነበር። ለኢሳይያስ መጣ እንጂ ኢየሱስ ክርስቶስ ኢሳይያስ አይደለም፣ አምላከ ኢሳይያስ ነው። ኢየሱስ ክርስቶስ ሙሴ ያልሆነውን ሙሴና ኤልያስ ነው፣ ሙሴና ኢያሱ ነው፣ ያም ካልሆነ ከሌሎች ነቢያት አንዱ ነው ይሉት ነበረ። እሱ ግን እግዚአ ነቢያት ነበረ። ኢየሱስ ክርስቶስም ይህን መልስ ካዳመጠ በኋላ እናንተስ ማን ትላላችሁ ብሎ ጠየቃቸው። ሌሎች ይህን አሉ፣ ሌሎች ሰዎች ይህን አሉ። እናንተ ግን ማን ትላላችሁ? እኔን ማን ትሉኛላችሁ ብሎ ጠየቃቸው። እንዲህ ብሎ በጠየቃቸው ጊዜ ሐዋርያው ቅዱስ ጴጥሮስ የሰጠው መልስ ምንድን ነው? እኛ እንደ ሌሎች ዮሐንስ አንልም፣ ኢሳይያስ ኤርምያስም አንልም፣ ነቢያትም አንልም። እግዚአ ነቢያት ከአብ አካል ዘእምአካል ባህሪ ዘእምባህሪ የተወለደው የአብ የባህሪ ልጅ ነው እንላለን። አንተ የአብ የባህሪ ልጅ ትንቢት የተነገረልህ ሱባኤ የተቆጠረልህ በተነገረው ትንቢት መሰረት ሰው የሆንከው የአብ አንድያ ልጁ ነህ። ቀዳማዊ ቃል ነህ። ዓለም ሲፈጠር የነበርህ ዓለምን ስታከናውን የነበርህ ጠቢብ ነህ። የአብ ጥበቡ ነህ። የአብ ምክሩ ነህ። የአብ ቃሉ ነህ። ከሦስቱ ቅዱስ አንዱ ቅዱስ አንተ ነህ። ከአብ ቅድመ ዓለም ባህሪ ዘእምባህሪ አካል ዘእምአካል የተወለድከው ቀዳማዊ ቃል የምትባለው ወልደ እግዚአብሔር ኢየሱስ ሰው በመሆንህ ክርስቶስ ተብሎ ስም የወጣልህ ወይም ደግሞ ሥጋ ከድንግል ማርያም በመወለድህ ንጉሥ የተባልህ ንግስና የባህሪ የሆነ ኢየሱስ ክርስቶስ ነህ አንተ ብሎ ቅዱስ ጴጥሮስ ተናገረ። ልብ በሉ። አንተ የማን ልጅ ነህ? የማን ልጅ ነህ?
የአብ አንድያ ልጅ።
የአብ የባህሪ ልጁ። የአብ የባህሪ ልጁ ማለት ከአብ ጋር የነበረ፣ አብ የማይቀድመው፣ ለአብ ቃሉ ለመንፈስ ቅዱስ ቃሉ በአብ ልብነት የሚኖር፣ ያለሱ ቃልነት ምንም ምንም ያልተፈጠረ የተፈጠረ ነገር የሌለ አካላዊ ቃል አንተ ነህ። ሌሎች ያሉትን ቢሉ እኛ ግን እንዲህ እንላለን፣ አንተ የእግዚአብሔር ልጅ ነህ። አንተ ለአዳም በሰጠኸው የተስፋ ቃል መሰረት ከድንግሊቱ የተወለድከው አንተ ነህ። ወንድ ልጅ የተባለልህ አንተ ነህ። ሞትን ያሸነፈው ወንድ አንተ ነህ። በተሸነፈው ዓለም ላይ የተገኘው ወንድ ልጅ አንተ ነህ ብሎ ቅዱስ ጴጥሮስ መለሰ። ይህንን መልስ መለሰ። ይህን በማለቱ ኢየሱስ ክርስቶስ ሸለመው፣ ሽልማትን ሸለመው። ሽልማቱ ሁለት አይነት ሽልማት ነበረ። አንዱ አንተ አለት ነህ ነው። አለት የማይናወጽ አለት፣ አለት አይናወጽም። አለት መደበቂያ ነው። አለት መመኪያ ነው። በአለት የተመሸገን ማንኛውንም አካል የሚያገኘው አደጋዎች በቀላሉ ሊያገኙት አይችሉም።
ስለዚህ ድል የነሳንብህ አለታችን፣ በፍቅር የዳንብህ መሸሸጊያችን፣ ኃይላችን አንተ ነህ፣ መመኪያችን አንተ ነህ፣ ጋሻችን አንተ ነህ፣ ንጉሳችን አንተ ነህ ብለህ በመናገርህ እኔ ደግሞ አለት አድርጌሃለሁ። አንተ አለት ነህ፣ አለት ነህ አለው። አለት ማለት የማይናወጽ ነው። ስለዚህ ይህ ያንተ ቃል ወይም ደግሞ ያንተ እምነት የማይናወጽ ሆኖ ቤተ ክርስቲያን ተመስርታበት ይኖራል። በዚህ ቃል ላይ፣ በዚህ የምስክርነት አዋጅ ላይ ቤተ ክርስቲያኒቱ ትመሰረትበታለች። ያችን የተመሰረተችበት በዚህ አንተ በተናገርከው አንድነትና ሶስትነት ምስጢር ላይ የተመሰረተችውን ቤተ ክርስቲያን የገሃነም ደጆች አረማውያንና መናፍቃን ሊያንቀሳቅሷት፣ ሊያናውጧት፣ ሊረብሿት አይችሉም፣ አይችሉም። ስለዚህ አንተ አለት ነህ፣ ቤተ ክርስቲያኒቱም በአንተ ትምህርት ላይ ትመሰረታለች፣ በአንተ ትምህርት። ስለዚህ ያቺ የምትመሰረተው የሐዲሲቱ ኪዳን ቤተ ክርስቲያን ኢየሱስ ክርስቶስ ወልደ እግዚአብሔር እያለች ትኖራለች እስከ ዕለተ ምጽአት ብሎ አንደኛውን መሰረት አድርጎ የመሰረትነት ሽልማትን ሸለመው። ሁለተኛው ለአንተ አንተ ኰኵሕ ወዲበ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ ካለው በኋላ ሌላው ቁልፍን ሰጠው። ሁለተኛው ሽልማት ይሄ ነው። ቁልፍን ሰጠው ምን ማለት ነው? የመንግስተ ሰማያት መግቢያ በር አደረገው ማለት ነው። የበሩ በር ማለት ነው። ልብ በሉ የተወደዳችሁ ምዕመናን፣ የመንግስተ ሰማያት በር አደረገው። ቁልፍን ሰጠው ማለት በር አደረገው ማለት ነው። መንግስተ ሰማያት ኢየሱስ ክርስቶስ ነው። ወደ ኢየሱስ ክርስቶስ ለመግባት በኢየሱስ ክርስቶስ በኩል ለማመን ቅዱስ ጴጥሮስ አስፈላጊ፣ መሰረታዊ አስፈላጊ ነው ማለት ነው። የቅዱስ ጴጥሮስ መግቢያነት ያስፈልጋል ማለት ነው። ምን ማለት ነው? በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ እመን ብሎ የሚያስተምር እንደ ቅዱስ ጴጥሮስ ያለ መምህር ያስፈልጋል ማለት ነው። ቁልፍ ሰጠው ማለት በሌላ አገላለጽ መምህር አደረገው ማለት ነው። ምዕመናን፣ ቁልፍ ሰጠው፣ የመንግስተ ሰማያትን ቁልፍ ሰጠው ማለት መንግስተ ሰማያት የሚባል ሌላ ነገር አይደለም። ራሱ እግዚአብሔር ኢየሱስ ክርስቶስ ነው መንግስተ ሰማያት። መንግስተ ሰማያት የሚባል ሌላ ነገር የለም። ራሱ ነው መንግስተ ሰማያት። እሱ መንግስተ ሰማያት ነው። እሱ ምድር ነው። እሱ ሰማይ ነው። እሱ አርያም ነው። እሱ በርባሮስ ነው። እሱ ሁሉንም ነው። እሱ መሰረት ነው። እሱ መሰረት ነው። እሱ ታች ነው። እሱ ላይ ነው። ልብ በሉ የተወደዳችሁ ምዕመናን። ስለዚህ ለአንተ ቁልፍን ሰጥቼሃለሁ ማለት መምህር አድርጌሃለሁ፣ ለምዕመናን መምህር አድርጌሃለሁ። መንግስተ ሰማያት የሚገቡት ሁሉ በአንተ ትምህርት በኩል ወደ መንግስተ ሰማያት ይገባሉ ማለት ነው። ወልድ ዋህድ ብለው ማለት ነው። የእግዚአብሔር አብና የመንፈስ ቅዱስ አካላዊ ቃላቸው ብለው በማመን ወደ መንግስተ ሰማያት ይገባሉ ማለት ነው። ቁልፍን ሰጠው ማለት ይሄ ነው። ከዚህ በኋላ ይህንን ቃል በተነጋገሩ በስድስተኛው፣ ሰባተኛው ቀን፣ ስድስተኛው ቀን አልፎ በሰባተኛው ወደ ደብረ ታቦር፣ በዛሬው ዕለት ወደ ደብረ ታቦር ወደ ትልቅ ተራራ ይዟቸው ወጣ ይላል። እንግዲህ ወደ ተራራው፣ ወደ ታቦር ተራራ ይዟቸው መጣ። ሁለት ጥምር ቃል ነው። ደብር ሌላ ነው፣ ታቦር ሌላ ነው። ታቦር ማለት አንድ ትልቅ ተራራ ማለት ነው። ደብር ማለት ደግሞ በዛ በታቦር፣ ታቦር በሚባለው አካባቢ ላይ ያለ ትልቅ ተራራ የትልቅ ትልቅ ማለት ነው። የትልቅ ትልቅ ማለት ነው ታቦር። ምን አልኳችሁ? የትልቅ ትልቅ ምን እንዴ? የትልቅ ትልቅ ተራራ። ትልቁ ተራራ ታቦር ይባላል። ደብር ማለት ደግሞ በታቦር ላይ የተመሰረተ ትልቅ ተራራ ማለት ነው። ደብርም ተራራ ነው። ታቦር ግን የቦታ ስም ነው። የቦታ ስም ነው። በናዝሬት በኩል ይገኛል። ወደዛ ቦታ ይዟቸው ከወጣ በኋላ ወዲያውኑ ተራራው ላይ እንዳሉ ጴጥሮስ ጥያቄ አቀረበ። ቅዱስ ጴጥሮስ ቦታውን አየው። ቦታውን አየውና ሲያምረው በዚህ ብንኖር መልካም ነው አለው። ሌሎች እንግዶችም ተጠርተው መጥተው ስለነበር ሙሴን ከመቃብር ኤልያስን ከብሔረ ሕያዋን ጠርቶ አምጥቷቸው ስለነበር በዚህ ብንኖር ለኛ መልካም ነው የሚል ጥያቄ አቀረበ ቅዱስ ጴጥሮስ። እንኑር በዚህ በታላቁ ቦታ እንኖር። ደብረ ታቦር የቤተ ክርስቲያን ምሳሌ ነው። አንድም ሶስትም በምትለው ቤተ ክርስቲያን ውስጥ ጸንተን እንኖር ማለት ነው። በአንድነትህና በሶስትነትህ ጸንተን እንኑር። ይሄ ለኛ መልካም ነው። አንድነትና ሶስትነት ከሌለ መዳን አይቻልም። ማን ተወልዶ አዳነን እንላለን? ልጅ የሌለው አባት ስለሌለ፣ አባት የሌለው ልጅም ስለሌለ ማንም ተወልዶ አዳነን ማለት ስለማንችል ወልድ ዋህድ ብለን መኖር ለኛ መልካም ነው። በዚህ እንኑር፣ በዚህ ጸንተን እንኑር። ሶስት ዳሶችን እንስራ ማለት በእውቀት ታንጸን እንኑር ማለት ነው። ጠብቀን እንኑር ማለት ነው። በአለት ላይ በተመሰረተ ቤት ውስጥ ቤት አምሳል ጸንተን እንኑር፣ በወንጌል ጸንተን እንኑር ማለት ነው። ታዲያ ቅዱስ ጴጥሮስ ይሄንን ጥያቄ እያቀረበ እያለ ደመና ጋረዳቸው። ቤት እንስራ ብሎ አንድ ለአንተ፣ አንድ ለኤልያስ፣ አንድ ለሙሴ ቤት እንስራ ብሎ ጥያቄ አቅርቦ ነበር። ኢየሱስ ክርስቶስ ሰው በሰራው ቤት አይኖርም ሲል ደመና መጥቶ ጋረዳቸው። የባህሪ ክብሩ ነው ይሄ። ጋረዳቸውና ያን ጊዜ ልብሱ መልኩ እንደ ፀሐይ ሆነ። ወተወለጠ አርአያሁ ይላል። እንደ ፀሐይ ተለወጠ። ከሰማይ ድምፅ መጣ። ድምፅ ብቻ አይደለም፣ ነጎድጓድ ሆነ። ነጎድጓድ፣ ትልቅ ነጎድጓድ ተፈጠረ። ይህን ነጎድጓድ መቋቋም አልቻሉም። ይህን ድምፅ መስማት አልቻሉም። ይጠራጠሩና ልዩ ልዩ ችግር ስለነበረባቸው ያንን ችግር አስወግዱ የሚላቸው ቃል ከሰማይ መጣ። ምንድን ነው ቃሉ? ስምዕዎ ወሎቱ ስምዕዎ፣ እሱን ስሙት። ጴጥሮስ እሞታለሁ እሰቀላለሁ ሲለው ከአንተ ይራቅ አትሙት ይል ነበረ። እኛ በደብረ ታቦር እንኑር፣ አንውረድ። በቃ አንተ ከወረድን አንተን ይገሉሃል፣ አንውረድ፣ በዚህች ደብረ ታቦር እንኑር ይል ነበረ። ይህንን ስለሚል የጴጥሮስን ሐሳብ ለማስቀየር እሞታለሁ ሲል ስማው ለድህነተ ዓለም ነው። እሱ ካልሞተ መዳን የለም። እሱ ካልሞተ ሕይወት የለም። እሱ ካልሞተ መነሳት የለም። እሱ ካልቆሰለ መፈወስ የለም። እሱ ካልተጠማ ጽማ ነፍስ ለዘለዓለም ጸንቶ ይኖርባችኋል። እሱ ካልተራበ ረሃብ አይወገድላችሁም። ለዘለዓለም እንዳትራቡ መራብ ስላለበት እርሱ የሚልህን ዝም ብለህ ስማ ይለው ነበረ። ከላይ እግዚአብሔር አብ በቃሉ ማለት ነው። እርሱን ስሙት ይላቸዋል። ይህንን ቃል መስማት አልቻሉም፣ ወደቁ ይላል። የተወደዳችሁ ምዕመናን ልብ በሉ እና እንግዲህ በዚህ መኖር ለኛ መልካም ነው። በተዋህዶ መኖር ለኛ መልካም ነው። በኦርቶዶክሳዊት ቤተክርስቲያን እቅፍ ውስጥ መኖር ለኛ ጌጥ ነው፣ ለኛ ውበት ነው። ባህሉ ያለ ከዚህ ነው። ቅርሱ ያለ ከዚህ ነው። ታሪኩ ያለ ከዚህ ነው። እውነቱ ያለ ከዚህ ነው። ጌጡ ያለ ከዚህ ነው። በዚህ መኖር ለኛ መልካም ነው ይል ነበር ቅዱስ ጴጥሮስ። ከአንተ ጋር መኖር ለኛ መልካም ነው፣ ውበት ነው ይል ነበር ቅዱስ ጴጥሮስ። የተወደዳችሁ ኦርቶዶክሳውያን ቤተ ክርስቲያናችሁን ጠብቁ፣ ታሪካችሁን ጠብቁ፣ ባህላችሁን ጠብቁ። ይህ ባህል እንዳትነጠቁ፣ ወደ ምዕራባዊነት እንዳትወሰዱ፣ ምዕራባውያን እንዳይዘርፏችሁ፣ ራቁታቸውን ቀርተው ራቁታችሁን እንዳያስቀሯችሁ።
በጥንቃቄ ባህላችሁን ልትይዙ ይገባል። በዚህ ጊዜ ብርሃነ መለኮቱ በራ። በበራ ጊዜ እንኳን እነ ጴጥሮስ አይደሉም እረኞች ማስተዋል አልቻሉም። ማስተዋላቸው ተነሳባቸው። እነሱ ቀን መስሏቸው ጅራፋቸውን እያጮሁ ደስ ብሏቸው በደስታ ተሞልተው ሜዳውን ይረብሹት ነበረ፣ ጅራፍ እያጮሁ። ወላጆች ደግሞ ቀን መስሏቸው እኮ ነው። ቡሄ ማለት ምን ማለት ነው? ቡሄ ማለት ምን ማለት ነው? በሃ ማለት መላጣ ማለት ነው። በሃ ማለት ቡሄ ማለት መላጣ ማለት ነው። እንግዲህ የተመለጠ ሰው ማለት ነው። ቡሄ ማለት መላጣ ማለት ነው። ይሄ ብርሃኑ ሲበራ አካባቢው እውነተኛው ፀሐይ ሲወጣ ፀሐይ ፀሐይን ጋረዳትና ብርሃኑ ጠፋ። ጨለማው አማናዊው ዘላለማዊው ፀሐይ ወይም ብርሃን ሲታይ ያለው ፀሐይ እንደ ጨለማ ተቆጠረ፣ እንዳሌለ ተቆጠረ። ያ ፀሐይ ቢጨልም ባይጨልም ለእረኞች ምንም ስላልሆነ ስላልገባቸው እንዲሁ ዝም ብለው እንትን ሲሉ ወላጆች ችቦ እያበሩ በሌሊቱ ሂደው ልጆቻቸውን ፈልገው ሙልሙላቸውን ይዘው ልጆቻቸውን ጥየቃ ሄዱ። ሙልሙሉም ከዚያ የመጣ ነው። ጅራፉም ከዚያ የመጣ ነው። ችቦውም ከዚያ የመጣ ነው። ታሪኩ ሁሉም ከዚያ የመጣ ነው። የተወደዳችሁ ምዕመናን፣ እንግዲህ እኛ እንዲሁ ዝም ብለን ወይም ከቃል ተነስተን ወይ ከሌላ ነገር ተነስተን አይደለም የምንነግራችሁ፣ ከመጽሐፍ ያለውንና መጽሐፍ ቅዱስ ላይ ያለውን እውነት ነው የምንተረጉመው። እና ይህን በዚህ ተረድታችሁ ቤተ ክርስቲያናችሁን እንድትጠብቁ፣ በዓላችሁን እንድታጸኑና ባህላችሁ ደግሞ ጌጣችንና ውበታችን እኛነታችን የምንጠብቅበት፣ ራሳችን የምንጠብቅበት፣ ራሳችን የምናስተካክልበት፣ ከእግዚአብሔር ጋር የምንገናኝበት ቡሄ ደብረ ታቦርን ማሰብ ኢየሱስ ክርስቶስን ማሰብ ነው። አማናዊ ፀሐይነቱን ማሰብ ነው። አማናዊ ብርሃንነቱን ማሰብ ነው። አማናዊ መለኮቱን መለኮታዊ ባህሪውን ማሰብ ነው። አንድነቱንና ሶስትነቱን ማሰብ ነው። ዛሬ ዝም ብለን ደብረ ታቦርን ብቻ አይደለም የምናስብ፣ ሙልሙሉን ብቻ ወይም ደግሞ ችቦውን ብቻ አይደለም እያሰብን ያለ ነው። የምናስባቸው አንድነቱና ሶስትነቱ ተገልጿል በደብረ ታቦር ተራራ፣ እሱን ጨምረን ነው የምናስብ። ከጊዜያችን አንጻር እንግዲህ ዝናብም እንትን እንዳይላችሁ አጠር እናድርግላችሁ ልጆቻችን። በቤተ ክርስቲያናችሁ ጸንታችሁና ባህላችሁን ደግሞ እነዚህን አውደ ዓመታዊ በዓላቶቻችሁን በሚገባ እያከበራችሁ እንድትኖሩ እናሳስባለን። አምላከ ቤተ ክርስቲያን ይጠብቃችሁ፣ በቤተ ክርስቲያናችን ያጽናን። የከርሞ ሰው ይበለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ቃለ ሕይወት ያሰማልን።
ክብርንም ልበሺ በአዲስ ምስጋና ይመላ ልብሽ። የተወደደ ነው በእግዚአብሔር ሕዝብሽ፣ የተወደደ ነው በእግዚአብሔር ሕዝብሽ። ንብረቱ ጠፊ ነው፣ ከንቱ የማይረባ፣ በግፍና ግፊያ በዓመፅ ሲገነባ፣ ሲሳይሽ ብዙ ነው ከአምላክ የተሰጠሽ፣ በረከት ለማግኘት መስራት ነው ጠንክረሽ። ኢትዮጵያ ሆይ ተነሽ፣ ክብርንም ልበሺ በአዲስ ምስጋና ይመላ ሰላም ለሰራ ሲሳዩ ብዙ ነው፣ ክብሩ ማያባራ። ከወንጌሉ ጋራ አለብን መዛመድ። ኢትዮጵያ ሆይ ተነሽ፣ ክብርንም ልበሺ፣ በአዲስ ምስጋና ይመላ ልብሽ። የተወደደ ነው በእግዚአብሔር ሕዝብሽ፣ የተወደደ ነው በእግዚአብሔር ሕዝብሽ። እግዚአብሔር ያለው ሰው በእርሱ የታመነ ከግፍ ሥራ ሕመም አካላቱ ዳነ። ክርስቲያን ነኝ ብሎ ጉቦ የሚበላ የሚያቃጥል እሳት ያገኘዋል ኋላ። ኢትዮጵያ ሆይ ተነሽ፣ ክብርንም ልበሺ፣ በአዲስ ምስጋና ይመላ ልብሽ። የተወደደ ነው በእግዚአብሔር ሕዝብሽ፣ የተወደደ ነው በእግዚአብሔር ሕዝብሽ። በመታመን ጸጋ ይጠራ ስማችን፣ እውነተኛ እንሁን ለውድ አገራችን። የራሱን ሳይሻ ለአገር የሚያስብ ሰው በእግዚአብሔር ዘንድ የተወደደ ነው። ኢትዮጵያ ሆይ ተነሽ፣
እግዚአብሔር አምላክ ከቁጥር ሳያጎድል የዛሬ ዓመት ደግሞ እንዲሁ በጋራ እንድናከብር የእሱ መልካም ፈቃድ ይሁን።
አሜን።
ይህንን በዓል ያዘጋጁትን አስተባባሪዎችን እግዚአብሔር ይጠብቅልን። አምላከ ቅዱሳን ይባርክልን። በረድኤት ይጠብቃችሁ። ሕፃናት ትምህርታችሁን ይግለጽላችሁ፣ ያሳድጋችሁ። እንግዲህ ለፍሬ ያብቃችሁ። የሀገር ተረካቢዎች፣ የቤተ ክርስቲያን ተረካቢዎች አድርጋችሁ ይባርካችሁ። አባታችን ሆይ።